በለገጣፎ ጉዳይ የዶክተር አብይ ንግግር ምንን ያሳያል? በጫሊ በላይነህ። ጠቅላይ ሚኒስትር አብይ አህመድ ስለ ለገጣፎ መፈናቀል ሰሞኑን በአንድ መድረክ የተናገረውን በቴሌቪዥን ሳልመለከት ቀርቼ ወሬውን ቀድሜ ለመስማት በቃው። ይህም ሆኖ ንግግሩን ዩቲዩብ ላይ አግኝቼ ያደመጥኩት። ጠቅላዬ በአጭሩ የለገጣፎ ጉዳይ ሲታቀድም ሲፈጸምም አላውቅም በሚል ራሱን ሲከላከል አገኘሁት። ለገጣፎ ላይ አንድ ሥራ ተሰራ። ሲታቀድም ሲፈጸምም አላውቅም። ከተማ ስለማላስተዳድር የኔ ሥራ አይደለም። ሕዝቡ ግን የጮኸው አብይ ብሎ ነው። በጉዳዩ አመዛዝኖ የሱ ስልጣን ምንድነው፣ የሱ ሥራ ምንድነው አላለም። የሆነ ሆኖ ኃላፊዎች ስንወገዝ ስንወቀስ ማድመጥ ያስፈልጋል። ወቀሳ ራሱ የማክበርና የመጠበቅ አንዱ እርምጃ ነው። የማይጠበቅ ሰው አይወቀስም። መሪዎች ሕዝቡ ከእናንተ የሚጠብቀው መልካም ነገር እንዳለ አውቃችሁ ለመወቀስ ዝግጁ መሆን አለባችሁ። ሁላችንም ቢሆን ጠዋት ጥሩ ስንሰራ እንመሰገናለን፣ ስናበላሽ እንወቀሳለን። ስንወቀስ ትምህርት እንወስድበታለን። የጠቅላይ ሚኒስትር አብይ ንግግር የአንድ ክለብ እግር ኳስ ቡድን አሰልጣኝን አባባል አስታወሰኝ። አሰልጣኙ ቡድኑ ዋንጫ አንስቶ ከፍተኛ ደስታና ፌሽታ በሚካሄድበት ስነ ስርዓት ላይ አንድ ጋዜጠኛ ጠጋ ብሎ በውጤቱ ምን ተሰማ ሲል ጠየቀው። አሰልጣኙ በቀዘቀዘ መንፈስ ምንም የሚል መልስ ሰጠ። ጋዜጠኛው በመገረም ስሜት ውስጥ ሆኖ ይህ ሁሉ ሕዝብ እየተደሰተ እንዴት እንዲህ ልትል ቻልክ ሲል ደግሞ ጠየቀው። አሰልጣኙ እንዲህ አለ። እኔም ማስበው ስለ ዛሬ ደስታዬ ሳይሆን ስለ ነገ መከራዬ ነው። ዛሬ ውጤት ሳገኝ እንዲህ የቦረቀው ሕዝብ ነገ ውጤት ሲርቀኝ በድንጋይ ሊወግረኝ ይችላል አለው። የዶክተር አብይ የሰሞኑ ንግግር ከአሰልጣኙ ጋር ይመሳሰላል። ከድርጊቱ እኩይነት፣ ከሕዝቡ ጉዳትና ጉስቁልና ይልቅ የእሱ ስም በክፉ መነሳቱ የቆረቆረው ይመስላል። ቆዳ ስሱ ሆኖ ታይቷል። ዶክተር አብይ በዚህ ገለጻው በአንድ በኩል አልሰማውም ሲፈጸምም አላውቅም ይልና በሌላ በኩል ሕዝቡ እሱን እየወቀሰ መሆኑን መስማቱን ይነግረናል። እንግዲህ ጠቅላዬ የሕዝብ ጩኸትና ዋይታ አልሰማ ብሎ በእሱ ላይ የሚቀርብ ወቀሳም ብቻ መስማቱን እየነገረን ነው። ያው እንደሰማነው በለገጣፎ በሕግ ማስከበር ስም ከ3000 በላይ ቤቶች መፍረሳቸውና ነዋሪዎችም በአንድ ጀንበር የጎዳና ተዳዳሪ ሆነዋል። የአካባቢው የአስተዳደር ሰዎች ከማን ጋር እልህ እንደተጋቡ በማይታወቅበት ሁኔታ ማፍረሱ ይቀጥላል፣ ሕግና ስርዓት ማስከበሩ ቀጥሏል የሚሉ ቀረርቶዎችን ሲያሰሙ ግዳይ እየጣሉ ይመስላሉ። ዶክተር አብይ የኦዴፓ ኢህአዴግ ሊቀመንበር ነው፣ ጠቅላይ ሚኒስትር ነው። ሌላው ቀርቶ ሰማም አልሰማም በተፈጠረው ነገር ሐዘኑን በመግለጽ በግልጽ አቋሙን ከማሳወቅ ይልቅ ራሱን ወደ መከላከል ያደላ ንግግር ማሰማቱ በግል ያሳዝኖኛል። ሌላው እጅግ ቅር የሚያሰኘው ነገር ዶክተር አብይ መጀመሪያ ጉዳዩን አልሰማውም የሚለውን ብናምነው እንኳን ጉዳዩን ከሰማ በኋላስ ምን እርምጃ ወሰደ የሚለውን ሊነግረን አለመፈለጉ ነው። ዶክተር አብይ በእኔ አተያይ ወይ ጥፋቱን ለማስቆም አቅም የለውም ወይንም አምኖበት የተካሄደ ነው። አሁንም ከረፈደም ቢሆን ሕዝብ አፈናቃዩን እርምጃ ተፈትሾ ተገቢው እርምት በወቅቱ እንዲወሰድበት ቢሰራ ይበጃል እላለሁ። አበቃው።